የተከበራችሁና የተወደዳችሁ የዘውል ሚዲያ ቤተሰቦች፣ አዳዲስ ወቅታዊና ትኩስ መረጃዎችን ይዘናል። አብራችሁን ቆዩ። ወደ መረጃዎቹ እናልፋለን። የኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገረ የዋስ የይግባኝ ጥያቄ ላይ ውሳኔ አስተላልፏል። ፍርድ ቤቱ ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ውሳኔ አስተላልፏል። የተራራ ኔትወርክ በይነመረብ መገናኛ ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገረ ከታሰረ ዛሬ 117 ቀናት ቢሆኑትም ክስ ሳይመሰረትበት የዋስትና ይግባኝ ጥያቄውን በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱ ይታወቃል። ጋዜጠኛ ታምራት ነገራ መጋቢት 1 ቀን 2014 ዓ.ም በኦሮሚያ ክልል ገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቢ ሕግ 15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰረት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት መጋቢት 8፣ 13፣ 15፣ 20 እና 27 ተለዋጭ ቀጠሮ እየሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስትና መብት እንዲከበርለት ውሳኔ አስተላልፏል። ዘገባው የተራራ ኔትወርክ ነው። ሰላም።